ሀገራዊ ጥሪን ተቀብለው የመጡ የዲያስፖራ አባላትና የኢትዮጵያ ወዳጆች የተለያዩ የሀገራችን ክፍሎችን እየጎበኙ ይገኛሉ። ከዚህም አንዱ የሲዳማ ክልል ሐዋሳ ከተማን ነው። በከተማዋ ከእነዚሁ አባላት ጋር ምክክር ተደርጓል። በመርሃ ግብሩም የሲዳማ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጃጓ አገኘሁ ክልሉ ለኢንቨስትመንት ምቹ አማራጭ መሆኑን ገልጸው የሲዳማን ተፈጥሯዊ በረከቶችን እንድትጋሩ ሲሉ ለዲያስፖራዎቹ ጥሪያቸውን አቅርበዋል።
የሲዳማ ክልል በአጠቃላይ በተፈጥሮ በተቸረው ጸጋና ካለው መልክዓ ምድራዊ አቀማመጡ የተነሳ እምቅ የቱሪዝምና ኢንቨስትመንት አቅምና እድሎች ያሉት ክልል ነው። በአጠቃላይ በተፈጥሯዊ፣ በባህላዊና ታሪካዊ መስህቦቿ የምትታወቅ ሲዳማ እንግዶቿን ለመቀበል ስትጋብዝ በውስጧ ያሏትን ተዝቆ የማያልቅ የተፈጥሮ ሀብቷን በማስቃኘት እና በማስተዋወቅ ነው። ይህም በእንግዳ ተቀባይነቱ የሚታወቀው የሲዳማ ሕዝብ ዳኤ ቡሹ ብሎ ሊቀበላችሁ ተዘጋጅቷል። እንኳን ደህና መጣችሁ። ዳኤ ቡሹ።
ባለፉት 3 ዓመታት ኢትዮጵያዊነት ተገንብቶ ሁሉም ዜጋ እኩልነቱን በማረጋገጡ ሀገራችን ላይ የተቃጣባትን ጥቃት በሀገር ውስጥና ከሀገር ውጭ በሚኖሩ ኢትዮጵያን ክንድ ጠላትን በማንበርከክ ድል ተቀዳጅተናል ያሉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ሀገራችን ላይ ያለውን የኢኮኖሚ ጫና ለመቀነስ ዲያስፖራው ሕጋዊ ምንዛሬን እንዲጠቀም አሳስበዋል። የሲዳማ ክልል ለኢንቨስትመንት ምቹ የተፈጥሮ ሀብት ከመኖሩም ባሻገር አካባቢው ሰላሙና ጸጥታው የተረጋገጠ በመሆኑ ኢንቨስት እንዲያደርጉና በክልሉ ያዩትን መልካም ገጽታ ለሌሎች እንዲያስተላልፉም ጠይቀዋል።
በክልላችን ያለው የሰው ኃይል በቀላሉ ሊለማ የሚችል፣ በትናንሽ ስልጠናዎች ማንኛውንም ተግባር መፈጸም የሚችል እምቅ የሰው ኃይል ያለበት፣ እምቅ የተፈጥሮ ሀብት ያለበት፣ በቢዝነሱ ከዋናው ማዕከላዊ ገበያ በቅርበት ላይ የሚገኝ፣ አስፈላጊ የሆኑ መሰረተ ልማቶችም የተሟሉለት ኢንቨስት ቢደረግ ጥሩ ውጤት የሚያስገኝ አካባቢ ነው። ሰላማዊ ሕዝብ መሆኑና ለሰላም ተባባሪ መሆኑ አስተማማኝ የሰላም ምንጭ ሆኖ ይገኛል። እዚህ አካባቢ ለኢንቨስትመንት ያለውን ምቹ ሁኔታ ግምት ውስጥ በማስገባት ኢንቨስት እንድታደርጉ እንፈልጋለን። በተጨማሪም የሚኖራቸውን ጊዜ ሲዳማ አካባቢ በተለያዩ ቦታዎች ላይ፣ በመስህብ ቦታዎች ላይ በመዟዟር ሲዳማ ምን ትመስላለች የሚለውን ሙሉ ስዕል እንድታገኙና በመዝናናት ሂደት ውስጥ ያያችሁትን፣ ያስተዋላችሁትን መልካም ገጽታዎችን የሲዳማ ክልልን ገጽታ በመገንባት የሲዳማ አምባሳደሮች እንድትሆኑ በአክብሮት እጠይቃችኋለሁ።
ያነጋገርናቸው የዲያስፖራ አባላትም በሀገር ውስጥና ከሀገር ውጭ የሚኖሩ ኢትዮጵያን ልዩነታችንን በማጥበብ አንድነታችንን በማጠናከር ከዚህ የበለጠ ሀገራችንን በዘላቂነት ልንደግፍ ይገባል ብለዋል። በክልሉ ባሉ የኢንቨስትመንት አማራጮችም ለመስራት አቅደው እንደመጡም ገልጸዋል።
Dairy product ላይ ነው invest የማድረግ ሀሳቡ ያለኝ። እንደ እግዚአብሔር ፈቃድ እንደዛ አይነት አላማ አለኝ፣ እግዚአብሔር ቢረዳኝ። ምክንያቱም ከምን ይሄንን አልሽ ብላችሁ ብትሉኝ ዛሬ በታች ያለው ማህበረሰብ ብዙ ነገሮች አሉ ገንዘብ ልታገኝባቸው የምትችይው፣ income ብቻ ላንቺ ሊያስገቡልሽ የሚችሉ። ነገር ግን እታች ያለው ማህበረሰብ እንዴት ልጠቅመው እችላለሁ? ካልጠቀምኩት ለራሴ ጥቅም ከሆነ doesn't even make sense፣ ትርጉም አያመጣም። እና ስለዚህ ታች ያለው ማህበረሰብን እንዴት ነው ልደርስ የምችለው? ህጻናቶች የነገ ሀገር ተረካቢዎች እንዴት ነው እሱ አእምሯቸው build ሊሆን የሚችለው? ምን ላይ ሰርቼ ነው ነገ አሻራዬን ጥዬ የሚሄደው በማለት ነው።
ንብ እርባታ ላይ ነው ለመሰማራት የመጣሁት እዚህ ሲዳማ ክልል ላይ። ንብ እርባታና የምንድነው ሰም processing ለ export ጉዳይ። ኢትዮጵያ በጣም ከፍተኛ potential አላት በንብ እርባታ፣ ከዓለም 9ኛ፣ ከአፍሪካ አንደኛ ነች። ኢትዮጵያን ሌላ ደረጃ ላይ ማድረስ ይቻላል ቢሰራ።
ጓደኞቼ ጋር ያሰብኩት በ like አፓርትመንት፣ እንደገና real estate ኦችን፣ እንደገና የማህበር ቤቶችን በአንድ ላይ ለመገንባት እናስባለን። ያው እንዳልኩሽ በየመስሪያ ቤቱ የሚሰሩ ሰዎች እኛ ከውጭ ስንመጣ ብዙ ነገሮችን ለምደን የመጣ ነው። Flexible service ስናገኝ ለእኛም ለማድረግ easy ይሆንልናል እና በየ office ኡ ያሉ ሰዎች flex ቢሆኑ ለዲያስፖራ የሚል መልእክት ነው ያለኝ።
ዲያስፖራዎቹ በቀጣይ በክልሉ በሚያደርጉት ቆይታ የተለያዩ መርሃ ግብሮች መዘጋጀታቸውም ተገልጿል።